ተመልሰናል። የተወደዳችሁ ተመልካቾቻችን በድጋሚ እንኳን አደረሳችሁ እንላለን። ወደ 2015 ከመሄዳችን በፊት ያው የ2014 ሂሳብ መወራረድ ስላለበት 2014 እንዴት ነበር?
እንግዲህ ያው 2014 የጂኤምኤም ቴሌቪዥን ያው በተለይ በቤተ ክርስቲያን ዙሪያ፣ ማለት በቤተ ክርስቲያን ብቻ ሳይሆን ኢትዮጵያ ሀገራችን ላይ ዓለም ላይ ምን ተከናወነ የሚል የጂኤምኤም መረጃ የሚል ፕሮግራም እንዳለን ሁላችሁም ታውቃላችሁ፣ ሁላችሁም ትከታተላላችሁ። በዚህ ዓመት ወይም ባሳለፍነው ዓመት፣ በዚህኛው ዓመት ሳይሆን ባሳለፍነው ዓመት 2014 ዓ.ም. ጂኤምኤም ቴሌቪዥን ምን ዘግቦ ነበር? ምን ሆኖ ነበር? አይደለም፣ ብዙ ነገር ሆኖ ሊሆን ይችላል። በቴሌቪዥናችን ግን የተዘገቡ ዘገባዎችን ወደኋላ መለስ ብለን አይተን ሂሳብ ማወራረድ ነው ያልሽው? ምክንያቱም ከመልካሙ ነገር መማር አለብን። ምን ተደረገ፣ ከዛ ደግሞ መልካሙን ነገር ይዘን ደግሞ መልካም ነገር ጨምረንበት መልካም ዓመት እንዲሆንልን ይሄ ያሳለፍነውን 2014 ዓ.ም. በተመለከተ ተመስገን መንግስቱና ቤተልሔም ደረጀ የዜና ክፍላችን የጂኤምኤም ቴሌቪዥን ዜና ክፍሎች ዓመቱን የዘገብናቸውን ዘገባዎች ወደኋላ መለስ ብለው የ12ቱንም ወራት ዘገባዎች የሚያቀርቡበት ፕሮግራም ይሆናል። መጀመሪያ ወደ እነሱ እንሄዳለን። ተመስገን አዘጋጅቷል አይደል?
አዘጋጅቷል።
ስለዚህ ወደ እነሱ እንሂድ።
ወደ እነሱ እንሄዳለን። ተመልካቾቻችን ተከታትለን እንመለስ።
እንኳን አደረሳችሁ። መልካም አዲስ ዓመት።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ Global Miracle Ministry ጂኤምኤም ቴሌቪዥን ነው። እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ አደረሰን ማለት እንወዳለን። ቤተልሔም እንኳን አደረሰሽ ለማለት እወዳለሁ።
ተመስገን አንተም እንኳን አደረሰ። ተመልካቾቻችን እንዲሁም ደግሞ መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እንወዳለን።
እንደሚታወቀው ቤተልሔም ለተመልካቾቻችን በ2014 ዓ.ም የተለያዩ መንፈሳዊ ክንውኖች፣ መንፈሳዊ ፕሮግራሞች ወደ ተመልካቾቻችን አድርሰናል። ከነዚህ መካከል ጂኤምኤም መረጃ ነበረ። ጂኤምኤም መረጃ ደግሞ መንፈሳዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን ይዳስስ ነበርና እኛም ዛሬ ለተመልካቾቻችን ባሳለፍነው 2014 ዓ.ም የተከናወኑ አበይት ክስተቶችን፣ መንፈሳዊ ክንውኖችን ለተመልካቾቻችን ልናደርስ ወደናል።
አዎ እንግዲህ ልክ ብለሃል ተመስገን። ከዚህ ፕሮግራም ጋር አብረናችሁ የምንቆየው እኔ ቤተልሔም ደረጀና ተመስገን መንግስቱ ነን። አብራችሁ ቆዩ። ተመስገን እንግዲህ በመስከረም ወር የተከሰቱ መንፈሳዊ ክንውኖችን ነው በመጀመሪያ የምናስቀድመው። በሰሜን ኢትዮጵያ በተከሰተው በጦርነት ምክንያት በርካታ ዜጎች ከመኖሪያቸው በመፈናቀል በችግር ላይ ላሉ የክብር ተስፋ ወንጌል አገልጋዮች የእርዳታ የምግብና አልባሳት በስፍራው ተገኝተው ማበርከታቸውን የሚገልጽ መረጃ ነግረናችሁ ነበር።
በሌላ በጥቅምት ወር ወደ እናንተ ካደረስናቸው መንፈሳዊ ክንውኖች መካከል የተወደዳችሁ ተመልካቾቻችን የዓለም አቀፍ ወንጌላዊት ቤተክርስቲያንና የጂኤምኤም ቴሌቪዥን መስራችና ዋና መጋቢ ሀምፍሬ አሊጋዝ በ PhD ማዕረግ ተመርቀው የዶክትሬት ማዕረግ ማግኘታቸውን በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበር።
በሌላ በጥቅምት ወር ወደ እናንተ ካደረስናችሁ መረጃ መካከል በዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን በዋሽንግተን ዲሲ አዘጋጅነት ለታላቁ ህዳሴ ግድብ ገቢ ማሰባሰቢያ ዝግጅት በታላቅ ድምቀት አካሂዶ ነበር።
እኛ ዛሬ ለራሳችን ብቻ አይደለም፣ ነገር ግን በምድራችን ለሚወለዱ ልጆች ይሄ ትልቅ ሀብት ስለሆነ እነሱ ላይ ነው የምንዘራው። እኛ ለነሱ በረከትን ነው ማስተላለፍ ያለብን። በትናንትናው ቀን እኔና 2000 ዶላር ሰጥተናል እና እናንተንም ማደፋፈር እፈልጋለሁ። ዛሬ የገንዘቡ ብዛትና ማነስ ብቻ አይደለም፣ ነገር ግን ሁሉ ሰው participate ማድረግ አለበት ብዬ አምናለሁ።
የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላ ይመሰክራል።
በህዳር ወር ከተከናወኑ መንፈሳዊ ክንውኖች መካከል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከጥቅምት 29 እስከ ህዳር 29 2014 ዓ.ም ለአንድ ወር የሚቆይ ጾምና ጸሎት እንዳወጀ ነግረናችሁ ነበር።
ስለዚህ ከዚህ ጥቅምት ወር 29 ጀምሮ እስከ ህዳር 29 ለአንድ ወር ጾም ጸሎት እንዲኖር በየቤተ ክርስቲያኑ ሁሉም ክፍት ሆነው ምዕመናን በቻሉ ጊዜ ሄደው እንዲጸልዩ በጋራም በተናጠልም የምንጸልይበት ጊዜ እንዲሆን።
የተወደዳችሁ ተመልካቾቻችን ወደ ጥር ወር ስናልፍ ወንድም ገዛ ዮሐንስ በኢትዮጵያ የመጀመሪያውን የክብር ዶክትሬት ከክርስቶስ ክብረ ድህረ ምረቃ ኮሌጅ ማግኘታቸውን በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበር።
ጌታ ይባረክ። ጌታ ካገኘ ወደ 50 ዓመት ሆኖኛል ሳገለግል። ዴድሽሩሌ ያገለገልኩት ወደ 48 ዓመት በሙሉ ወንጌላዊነት በብዙ ፓስተርነት አገልግያለሁ።
በየካቲት ወር ከተከናወኑ መንፈሳዊ ክንውኖች መካከል የጂኤምኤም ቴሌቪዥን በሰሜን ኢትዮጵያ በጦርነት ውስጥ የቆዩ ወገኖችን በስፍራው በመገኘት የጉብኝት መርሃ ግብር ማከናወኑን ነግረናችሁ ነበር።
እዛ ከዚህ በፊትም የጎበኘናቸውን ወገኖች እንደዚሁም ደግሞ አካባቢውን ህብረተሰብ ለመርዳት ከጀርባዬ እንደምትመለከቱት እርዳታ ጭነን ወደዛ እየሄድን ያለ ነው። እንግዲህ እዛ ደግሞ ስንደርስ ያለውን ሁኔታ ከስፍራው ወደ እናንተ የምናደርስ ይሆናል። እንግዲህ ይህንን እየተከታተላችሁ ወገኖቻችንን በጸሎት በማሰብ እንደዚሁም ደግሞ ለእርዳታ በእጃችሁን በመዘርጋት እንድትተባበሩ ከወዲሁ ማሳሰብ እንወዳለን። እንግዲህ የጉዟችንን ሁኔታ በየመንገዱ እንደዚሁ ወደ እናንተ ማደርስ ይሆናል።
እልቂት ነበር፣ መመታት ነበር፣ መገላታት ነበር። የፈለጉትን ይረግጣሉ፣ የፈለጉትን ያሉ ይገላሉም። ብዙ ችግር አለው እና ብዙ አሳልፈናል። መቼም ማለፉ ነው እንጂ እና በጣም ችግር ነበር።
እርስዎ የሞተበት ሰው አለ ወይም የሚነግሩን?
ሞታብኝ ነው ባልተቤቴ።
ባለቤቶት በምን እንዴት ሞቱ? እስኪ ንገሩን።
በመሳሪያ ነው የሞተችው በወዲያ ፊት።
እንደ ትንሽ ነገር ተለዝ እያረኩኝ ሳነድ አሻቦ ጎሎ ላመጣ ገባትል ከባድ መሳሪያ ነው የፈጋው። ብቻ የወደቀበት እንጃ ጢስ እኔ ጢስ ውስጥ ነበርኩ ያን ሰዓት። በሰዓቱ እኔ ሀሌን አላውቅም አላወቅኩም። እናቴ ቁጭ ብላለች ምድጃው ዳር። በኋላ ጢሱ አብቅቶልኝ ብዞር የ3 አመቱ ደም ለብሶ ወጣ። የ10 አመቲቱ ይሄ ክንዷ ተመቷል። በዚህ በጡቱ አካባቢ ዝም ብላ ደም ለብሳለች። የሞተሳ እናቴ ሳብዬ ማር ቤት ግብት ብል እንደዚህ ድፍት ብላለች ወደታች። ቀጥ ባደርጋት ይሄ ወልቋል ወልቋል ልቧ። ሶስት አራት ብድግ ብድግ አድርጌ መጨረሻ ብጠራት ዝም ስትለኝ አሁንም ቤቱ ሊደገም ነውና አሽሹ አሉ። አንደኛ የምግብ ችግር አለ፣ አንቀምስም፣ አጣጤስ አትችልም። ሁለተኛ ልጅ የ10 አመት ልጅ ናት፣ ክንዷ ተጎድቷል። እናቴ ውሃ የ3 አመቱ ተቃጠልኩ ይለኛል። እናቴ እዛ ሞታለች፣ እኔ ሀሌን ሳትኩኝ።
አሜን። ምንም በጣም በእርግጠኝነት የምንናገረው ይህን ነው። የእግዚአብሔርን ምሕረት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ከለላ፣ የእግዚአብሔርን ምሪት፣ የእግዚአብሔርን አብሮ መሄድ አብሯችሁ ሲጓዝ ስለነበረ እግዚአብሔር ይባረክ። ብዙ ነገር ሰምተናል። በጣም ብዙ ነገር ሰምተናል። ግን በዚህ ሁሉ እግዚአብሔር ከእናንተ ጋር ነበረ።
በነገራችን ላይ ቤተልሔም፣ ጂኤምኤም ቴሌቪዥን መንፈሳዊ ክንውኖች ወይም የተለያዩ መረጃዎችን ከማድረስ ባለፈ እንደዚህ አይነቶች የጉብኝት ወይም ደግሞ የበጎ አድራጎት ስራዎችን እየሰራ ቆይቷል። ከዚህም በኋላ በሚኖረን ጊዜ እንደዚህ አይነት ስርዓቶችን ወይ ደግሞ ክንውኖች እንደምናከናውን ለተመልካቾቻችን በዚሁ ለመግለጽ እንወዳለን። በተመሳሳይ ዜና ተመልካቾቻችን፣ በየካቲት ወር ውስጥ ከተከናወኑ መንፈሳዊ ክንውኖች መካከል በላሊበላ የሚገኙ የወንጌል አማኞች በከፍተኛ ተጽዕኖ ውስጥ ሆነው የክርስቶስ ወንጌል እንደሚሰብኩ መናገራቸውን ነግረናችሁ ነበር።
የምትመለከተው ቤት ከዚሁ ከቦታው ጋር አብሮ የተገዛ ቤት ነው እና በ2004 ዓመተ ምህረት ግን በጊዜው በነበሩ የከተማይቱ ከፍተኛ ባለስልጣኖች፣ የፖሊስ አባላት፣ የጸጥታ ኃይሎች አማካኝነት በዚህ ቦታ ላይ መሰባሰብ አትችሉም፣ እግዚአብሔርንም ማምለክ አትችሉም፣ በመኖሪያ ቤት ውስጥ መሰባሰብ በሕግ የተከለከለ ነው ብለው ከ2004 ዓመተ ምህረት ጀምሮ እስካሁን ድረስ ቤቱን ተዘግቷል ማለት ታሽጓል።
ክብር ለሆነው ጌታ፣ ሞገስ ለሆነን ጌታ፣ በዳት ለሆነን ጌታ፣ በድካማችን ፈንታ ክንዱን በዘመናችን በዓይናችን አይተነዋል። መልካሙ እረኛ ኢየሱስ እስከ ዛሬ ረድቶናል።
ተመልካቾቻችን እንደተከታተላችሁት በላሊበላ ያደረግነው ቆይታ ይህንን ይመስል ነበረ። በላሊበላ ያሉ ክርስቲያኖች እንግዲህ የተሰጣቸው ቦታ ቤተክርስቲያን እንዲሰሩበት ስለተከለከሉ እዚህ የምታዩት ቦታ ተከራይተው ነው እያመለኩ ያሉት። እንግዲህ ወደፊት ደግሞ እነሱንም በማበረታታት የሚያስፈልጋቸውንም ነገር በማድረግ ሁላችሁም እንግዲህ የበኩላችሁን እጃችሁን እንድትዘረጉ የጂኤምኤም ቴሌቪዥን ማሳሰብ ይወዳል።
ተመልካቾቻችን፣ በ2014 ዓመተ ምህረት ወደ እናንተ ካደረስናቸው መንፈሳዊ ክንውኖች መካከል ወደ እናንተ ማድረሳችን ቀጥለናል። በቀጣይነት የምንመለከተው በመጋቢት ወር ውስጥ የተከናወነ መንፈሳዊ ክንውን የምናይበት ይሆናል።
የዘማሪ ዮሴፍ በቀለ 30 ዓመት የአገልግሎት ጉዞና ቁጥር 5 አዲስ ዝማሬ አልበም ምርቃት በኮልፌ ቃለ ሕይወት ቤተክርስቲያን በድምቀት መመረቁን ነግረናችሁ ነበር።
በሚያዝያ ወር ከተከናወኑ መንፈሳዊ ክንውኖች መካከል ስንመለከት ተመልካቾቻችን፣ ሚያዝያ 9 ቀን 2014 ዓ.ም በኦሮምኛ ቋንቋ የተተረጎመው የፓስተር አመሉ ጌታ አራት መጽሐፍቶችን መመረቃቸውን በጄኤምኤም የመረጃ ሰዓታችን ነግረናችሁ ነበር።
ውድ ተመልካቾቻችን፣ በድጋሚ እንኳን ለ2015 ዓ.ም በሰላም አደረሳችሁ። አሁን የምንገኘው የግንቦት ወርን የተከናወኑ መንፈሳዊ ክንውኖችን የምናስቃኛችሁ ይሆናል። ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን ያሰባሰበችውን 125 ሺህ የአሜሪካ ዶላር እርዳታ ማሰባሰቧን ነግረናችሁ ነበር።
በትግራይ በአማራና በአፋር መካከል በተነሳው የእርስ በርስ ግጭት ብዙ ወገኖቻችን ተፈናቅለው ሽማግሌ፣ ሴት፣ ህጻናት፣ እርጉዝ እናቶች በጣም መጎዳታቸውን አይተን ወደ እግዚአብሔር መጮህ ብቻ ሳይሆን ጮኸናል። ወደ እግዚአብሔር፣ እግዚአብሔር ሰላም አውርድ ብለን ጮኸናል። መጮህ ብቻ ሳይሆን ለወገኖቻችን ለአንድ ቀን እንኳ ማደሪያ እንዲሆን ምግብ ስለሚያስፈልጋቸው የሚበሉትን ነገር እያንዳንዱ የቤተ ክርስቲያናችን ምእመናን ከኪሱ አዋጥቶ ለወገኖቻችን እንድረስ። እኛ ዘር፣ ቋንቋ፣ ሃይማኖት አይገደንም። ሰው መሆን ብቻ በቂ ነው። ስለዚህ የተቸገረን ሰው እንርዳ በሚል በዚህ ነው ዓላማ ይዘን የመጣ ነው።
በተመሳሳይ ዜና በግንቦት ወር ከተከናወኑ መንፈሳዊ ክንውኖች መካከል ተመልካቾቻችን፣ በሰሜን ወሎ እና በአፋር በጦርነቱ ምክንያት ለተፈናቀሉ ወገኖቻችን የኢትዮጵያ ዓለም አቀፍ ወንጌላዊት ቤተክርስቲያን እርዳታ ማከፋፈሏን ነግረናችሁ ነበር።
ስለዚህ አገሪቷ ውስጥ ያለው ችግር ሰፊ ነው። ስለዚህ እግዚአብሔር ቢረዳን እና ሕዝባችንም በዛ ያሉት ሁሉ አብረን ተባብረን ብዙ ስራ ይጠበቅብናል። እንግዲህ እንደ አማኝ እግዚአብሔር የሚወደው የተቸገረውን ስንረዳ፣ የተራበውን ስናበላ፣ የታረዘውን ስናለብስ ነውና ጥሩ ነገር ነው እናደርጋለን። ወደፊት ይቀጥል ብዙ ስራ እንሰራለን ብለን ተስፋ እናደርጋለን። እኔም የማስተላልፈው መልእክት አንድ ጥሩ አባባል አለ፣ ሰውን ለመርዳት ሰው መሆኑ በቂ ነው የሚል። መጽሐፍ ቅዱሳችንም ደግሞ ጌታ ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ፣ ታርዤ አልብሳችሁኛል ወይ ስለሚል እንደ ክርስቲያንም ደግሞ ከዚህም ሀገር እንደወጣ ሕዝብ እዚህ ያለውን ችግር በምንችለው አቅም ተባብረን መርዳት አለብን።
በቀጣይነት ቤተልሔም የምንመለከተው በሰኔ ወር ውስጥ ከተከናወኑ መንፈሳዊ ክንውኖች መካከል ይሆናል።
አዎ እንግዲህ ተመስገን፣ በሰኔ ወር መልካም ዜናን ሰምተን ነበር። የጂኤምኤም ቴሌቪዥን በአሜሪካ ሀገር ሽልማት እንደተበረከተለት የሚገልጽ መረጃ ለተመልካቾቻችን አድርሰን ነበር።
Christian Art Fellowship የተባለው ተቋም ለጂኤምኤም ቴሌቪዥን የዋንጫ ሽልማት መበርከቱን እንዳስደሰታቸው የጣቢያው ፕሬዚዳንትና መስራች የሆኑት ዶክተር ሀንፍሬ የተናገሩ ሲሆን ይህ የበለጠ እንድንሰራ ያበረታታናል ብለዋል። የጂኤምኤም ቴሌቪዥን ዋና ዳይሬክተር አቶ ተስፋዬ ካሳሁንም በሽልማቱ መደሰታቸውን ለዜና ክፍላችን የገለጹ ሲሆን ከዚህ በላይ ሰማያዊ ሽልማት ለማግኘት በትጋት መስራታችንን እንቀጥላለን ብለዋል። በአሁኑ ወቅት በኢትዮጵያና በመላው ዓለም ሆነው ለሚከታተሉን ኢትዮጵያውያን ጂኤምኤም ቀዳሚ ምርጫ እየሆነ መምጣቱን የጸሎትና የመንፈስ ቅዱስ እርዳታ በመሆኑ ጌታችን ኢየሱስ ክርስቶስን እናመሰግናለን ሲሉ ዳይሬክተሩ ጨምረው ተናግረዋል።
ቤተልሔም፣ ይሄ ሽልማት ለብዙዎቻችን ብርታት የሚሆንና ትልቅ አስተዋጽኦ ያለው ነገር ነውና በቀጣይነትም ይበልጥ እንድንሰራ ለሕዝቡም ደግሞ በተለይ ለቅዱሳኑ የተለያየ አገልግሎትን የተለያየ ስራዎችን እንድንሰራ ይበልጥ የሚያበረታታን ተግባር ነው።
አዎ ልክ ብለሃል። እንግዲህ ተመስገን፣ ጂኤምኤም ቴሌቪዥን በዓለም ወንጌልን እያሰራጨ ለብዙዎች ተደራሽነት እየሆነ ያለ ሚዲያ ነው። እንግዲህ ስራችንም ይቀጥላል። እንግዲህ ጂኤምኤም ቴሌቪዥን ለብዙዎች ለወንጌልን እያሰራጨ ያለ ሚዲያ ነው።
በሌላ በተመሳሳይ ዜና ተመልካቾቻችን፣ በሰኔ ወር ውስጥ ከተከናወኑ መንፈሳዊ ክንውኖች ስንመለከት ቪክትሪ የመጽሐፍ ቅዱስ ኮሌጅ በስነ መለኮት ያሰለጠናቸው ተማሪዎችን ማስመረቁን በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበር።
የኮቪድ ችግር ካመጣው ሁኔታ የተነሳ ዛሬ የተመራቂዎቻችን ቁጥር አነስተኛ ቢሆንም እንኳን እስከ ዛሬ ድረስ በቪክትሪ የመጽሐፍ ቅዱስ ኮሌጅ እና በቪክትሪ የመጽሐፍ ቅዱስ ተቋማት የተመረቁ የወንጌል ሰራተኞች፣ ሰልጥነው የወጡ የወንጌል ሰራተኞች 1537 ደርሰዋል።
ተመራቂዎችን ሁሉ እንኳን ደስ አላችሁ እንላለን።
በመጋቢ ሀንፍሬ ንጋት መስራችነት የተመሰረተውና በዶክተር ሚካኤል ባይሳ የሚመራው ቪክቶሪ መጽሐፍ ቅዱስ ኮሌጅ ዘንድሮ ለሰባተኛ ጊዜ ያስመረቃቸውን ምሩቃን በርካታ ሀገራትን የሚወክሉ ሰንደቅ ዓላማዎችን ይዘው ወደ አዳራሹ ሲገቡ ልዩ ድባብ ነበረው። ሰንደቅ ዓላማዎች በኮሌጁ የሚማሩና የሚያስተምሩ ወገኖች ሀገራትን የሚወክሉና ከልዩ ልዩ ስፍራ የወጡ ተማሪዎችን በአማርኛ፣ በኦሮመኛና በእንግሊዝኛ ሲያስተምሩ የቆዩ ሲሆን በአሁኑ ወቅት በተለይም በአዲስ አበባና በኦሮሚያ በአማርኛና በኦሮመኛ ቋንቋ ትምህርት ሰጥቷል። ቪክቶሪ መጽሐፍ ቅዱስ ኮሌጅ የትምህርት ጥራትና ልቀቱን ለመጠበቅ በተለይም ከአሜሪካ ሀገር ከሚገኙ እውቅ ኮሌጅ መምህራን እየመጡ የሚያስተምሩ መሆኑን የሚታወቅ ሲሆን የእግዚአብሔር መንግስት እንዲሰፋ ከፍተኛ አስተዋጽኦ እያደረገ እንዳለ ይታወቃል።
ቤተልሔም፣ እንግዲህ አሁን በቀጥታ ወደ ሐምሌ ወር ደርሰናልና አንቺ ጋር ያለው ምንድን ነው መረጃ?
በትክክል እንግዲህ ተመስገን፣ የኢትዮጵያ ወንጌላዊት ሙሉ ወንጌል ቤተክርስቲያን ቀጠና 2 አጥቢያ ቀደምቶችን የማክበርና የትውልድ ሽግግር ስነ ስርዓት ማከናወንን በጂኤምኤም ቴሌቪዥን መረጃ ሰዓታችን የነገርናችሁ ነበር። ተከታትለን እንመለስ።
ይህ መታሰቢያ ነው። እነኚህ ይቺ ቤተክርስቲያን ያለፉትን 56 57 ዓመት የቆየችው በእግዚአብሔር ኃይልና እግዚአብሔር መረጣቸው ቅዱሳን ነው። የነበሩትን ተመርጠው ዛሬ recognize ምስጋናና እነኚህን እውቅና ለመስጠት ነው።
ብዙ ጊዜ አባቶች ጤናማ የአመራር ሽግግር ሳይኖር term ሲጨርሱ ይወርዳሉ። ከዛ በኋላ ወይ አዝኖ ከኋላ ይቀመጣሉ፣ ወይ ቤታቸው ይቀመጣሉ። አክብሮትም የላቸውም። እነዚህ ሰዎች ግን የቀደሙት የእምነት አባቶች ለትውልዱም አሳውቀን አባቶቻችን አክብሮ ይሄንን የትውልድ ሽግግር ለማድረግ ነው ያሰብነው።
ይሄ እንግዲህ የመጀመሪያው አይመስለኝም። የተለያዩ ነባር የሙሉ ወንጌል አጥቢያዎች ለብዙ ዘመን ያገለገሉት አገልጋዮቻቸውን እንደው ለማስታወስ እግዚአብሔርም እንግዲህ ሰው አይረሳም።
ቤተልሔም፣ በሐምሌ ወር ውስጥ ከተከናወኑ ሌላኛው መንፈሳዊ ክንውን ስንመለከት የምስራቅ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የተመሰረተችበት 34ኛ ዓመትን ማክበሯ ለተመልካቾቻችን በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበረ። መረጃው እስኪ በጥቂቱ ተከታትለን እንመለስ።
በዚህ 34 ዓመት ውስጥ በርካታ ቅድም በፕሮግራሙ ላይ እንደተጠቀሰው በርካታ አገልጋዮች አሉ አፍርታለች፣ ሚሽነሪዎችን አፍርታለች። ወንጌል በመላው ሀገሪቱ እንዲሰራጭ ከፍተኛ ዋጋ ከፍላለች። በዚህም በዚቹ እንኳን አሁን በዚሁ አካባቢ በምስራቅ ዙሪያ ባሉት ወደ ከ5 በላይ አጥቢያዎችን ማውጣት ትችላለች። ቤተክርስቲያን አሁን በዚህ ሰዓት 30 ሚሽነሪዎች በተለያዩ የሀገሪቷ ክፍል ተሰማርተው ቤተክርስቲያን በየወሩ ቀለባቸውን እየቻለች አገልጋይም እየላከች ትምህርትም ስልጠናም እየሰጠች ወንጌልን እያሰራጨች ትገኛለች።
ቤተልሔም፣ ከመስከረም ወር ጀምሮ አንድ ሁለት ያለን አሁን ወደ መጨረሻው ወር ወደ ሆነው ወደ ነሐሴ ወር ደርሰናልና መጀመሪያ ላይ አንቺ ምን አለሽ?
እሺ፣ ትክክል ብለሃል ተመስገን። የጂኤምኤም ቴሌቪዥን ከደሴ መካነ ኢየሱስ ቤተክርስቲያን ጋራ በመተባበር የበጎ ፈቃድ መርሃ ግብር የወንጌል ስርጭትና ኮንፈረንስ ማድረጉን ለተመልካቾች ነግረናቸው ነበር። 25 የሚደርሱ የቤተ ክርስቲያኒቱ አገልጋዮች ሙሉ ወጪያቸውን ችለውና የቤተ ክርስቲያኒቷንም አባላት በማስተባበር ለአካባቢው ሕብረተሰብና አገልጋዮች መጠነኛ እርዳታ እንዲያገኙ ማድረጋቸውን ተናግረዋል።
እርዳታውን በተመለከተ ያደረግነው መጀመሪያ የአካባቢውን የቀበሌ ነዋሪዎች፣ የክፍለ ከተማ ሰዎች ሰብስበን የመጣ ነው ከአሜሪካ ነው። ግን የተወሰኑ ሰዎች በጣም በመካከል ችግረኞች፣ አረጋውያን፣ ከመጠለያ ያሉ ሰዎች፣ የወታደር የሞተባቸው ሰዎች፣ የወታደር ቤተሰቦችን እነሱ 150 ሰዎች ሰብስቡልን አልናቸው። ከየቀበሌው 10 10 ሰዎች ሰበሰቡልን። እሱን ስንዴና ዘይት እዛ እንትኑ ላይ ይኖራል። እነሱን በቤተ ክርስቲያናችን ቅጥር ግቢ ውስጥ አድርገን እሱ ስንዴና ዘይት አደረግን። ደግሞ የስንዴና ዘይት እንደሚያልቅ ትልቅ እንደገና የህይወት እንጀራ ኢየሱስ ክርስቶስ እንዳለ እሱንም አሳስበን የስንዴና የዘይት እርዳታውን ከቀበሌው ለተመረጡ ክፍለ ከተማው ለመረጡልን ለእነሱ ሰዎች እንዲሰጡ አድርገናል።
አሁንም መሪ ነው እዛ እግዚአብሔር ይባርክ። እንግዲህ ለእነዚህ ለማሳያ ነው እንጂ የሌሎቹ በእንዲህ አይነት መልኩ አናደርግም። Plant ያደረገ የወንጌል አርበኛ ነው። እግዚአብሔር ይባርክ። ሁሉም እንደዛ ናቸው። እግዚአብሔር ይባርካቸው።
በወቅቱም በከተማው ባልተለመደ ሁኔታ ከወንጌል ስርጭት ባሻገር አገልጋዮችን አስተባብረው የከተማ ጽዳት የተደረገ ሲሆን በዚህም ህብረተሰቡና መስተዳደሩ ከፍተኛ ደስታ እንደፈጠረባቸው አቶ ዘላለም ተናግረዋል።
ከተማ ጽዳት አደረግን፣ ቲሸርት አሳተመን፣ በሙሉ ጠዋት አንድ ቦታ መሰባሰቢያ ያደረግን፣ ለክፍለ ከተማዎች ተናገርን።
ከተማዎችም እንደዚህ አይነት ያልተለመደ ስለሆነ ለሌሎችም አብያተ ክርስቲያናት አርአያ ስለሚሆን እኛ አብረናችሁ እንሆናለን አሉን። መኪና አዘጋጁልን። ሌሎች ያሉትን facility ዎች በሙሉ እንዲዘጋጅ አደረግን። እግዚአብሔር ፍቅር ነው በሚል ቲሸርት ለብሰን ከተማችን ለከተማችን ግድ እንደሚለን እሱን እነሱ ፔፕሲ ከሚባል ቦታ እስከ ተቋም የሚባል ቦታ ሰጡን። እሱን በጠዋት ተነስተን በደስታ የክፍለ ከተማው ሰዎች ባሉበት፣ መሪዎች ባሉበት ቦታ እነሱን ከተማዎቹን አጸዳን። እንደሰማሁት ሪፖርት ከአስተባባሪው ሰማሁት 1800 ሰዎች በትክክለኛ ወንጌል ሰምተዋል። እንዳለ ከሁሉም የ group ወንጌል ደርሶ በትክክል ወንጌል የደረሳቸው 600 ሰዎች፣ 600 ቁጥሩን አላውቀውም፣ 600 something ሰዎች ደግሞ እነሱ ደግሞ እንሰብበት ስልካችሁን ስልክዎን ወስደው አስበንበት ብለው ስልካቸው ወስደዋል። 89 ሰዎች ግን ጌታ እንደ ግል አዳኛቸው አድርገው ተቀብለዋል።
በመጨረሻም ዶክተር ፓስተር አንፍሬ አሊጋዝ በስኬት አጠናቀው በሰላም ወደ አሜሪካ የተመለሱ ሲሆን በቀጣይም በዚህ መልክ የወንጌል ስራዎችን ለመስራት እንዳቀዱ ዶክተር አንፍሬ በዋሽንግተን IEC ቤተክርስቲያን ምዕመናን ሪፖርታቸውን አቅርበዋል።
እንግዲህ በተለይ ጂኤምኤም ቴሌቪዥን መንፈሳዊ ክንውኖችን ከመዘገብ ወይ ደግሞ ከማሳወቅ ባለፈ የተለያዩ ማህበራዊ ጉዳዮችን፣ ማህበራዊ እንቅስቃሴዎችን ለተመልካቾችን በማድረስ ደግሞ በማድረግ በመሳተፍ በቀጣይነትም በ2015 ይሄ ነገር ይሄ ተግባራችን እንደምንቀጥልበት ከወዲሁ ለማሳወቅ እንወዳለን። ወደ ሌላኛው በነሐሴ ወር ውስጥ ከተከናወኑ መንፈሳዊ ክንውኖች ስንመለከት ተመልካቾቻችን፣ የኢትዮጵያ መገናኛ ብዙኃን ባለስልጣንና የኢትዮጵያ ሃይማኖት ጉባኤ የሃይማኖት መገናኛ ብዙኃን ለአብሮነት እሴቶችን መጠናከር በሚል ርዕስ ሀገራዊ የሰላም መድረክ መከናወኑ በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበረ። መረጃው በጥቂቱ ተከታትለን እንመለስ።
በኢትዮጵያ ውስጥ ከሚሰራጩ 46 የሃይማኖት መገናኛ ብዙኃን ተቋማት መካከል 23ቱ ከኢትዮጵያ መገናኛ ብዙኃን ባለስልጣን የስራ ፈቃድ ወስደዋል። በመርሃ ግብሩ ማጠናቀቂያ ላይ 23 የሃይማኖት መገናኛ ብዙኃን የስራ ፈቃዳቸውን ከባለስልጣኑ መስሪያ ቤት ተቀብለዋል። ቀሪዎቹ 23 የሃይማኖት መገናኛ ብዙኃን በሂደት ላይ መሆናቸውንም ተገልጿል። ማህበረ ቅዱሳን ቴሌቪዥን፣ ኢቫንጀሊካል ሚዲያ፣ ጂኤምኤም ቴሌቪዥን፣ ሰላም ቴሌቪዥን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ አራራ ቴሌቪዥን፣ የበረካ ልጆች ቴሌቪዥን እና ሌሎችም 17 ጣቢያዎች ናቸው ከኢትዮጵያ መገናኛ ብዙኃን ባለስልጣን ፈቃዳቸውን የተቀበሉት። በመድረኩ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢንዲሪስ የትውልድ ስነ ምግባር ቀረጻና ግንባታ ላይ የሃይማኖት ከፍተኛ ሚና ይጫወታልም ብለዋል።
ሃይማኖቶቹ ተከባብረውና ተቻችለው እንዲኖሩ ማድረግ ላይ ትልቅ አስተዋጽኦ አለው።
ፕሮግራሙ እንግዲህ ይሄ ያው በሀገራችን ይሄ ትልቅ የመጀመሪያውና በጣም ታሪካዊ ነው ብዬ የምወስደው ነው። ምክንያቱም የሃይማኖት ተቋማት እስካሁን የነበረው እንዲህ አይነት የህግ እውቅናና የህግ ማዕቀፍ አግኝተው ሳይሆን ብዙዎቹ ስራውን ለመስራት ባላቸው ፍላጎት ተነሳስተው ነበረ ሲሰሩ የነበሩት።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ በ2014 ዓ.ም ውስጥ ከተከናወኑት አበይት መንፈሳዊ ክንውኖች እነዚህ ይመስሉ ነበር።
አብረናቸው የቆየነው ደግሞ እኔ ቤተልሔም ደረጀና ተመስገን መንግስቱ ነበርን።
በድጋሚ ለ2015 ዓ.ም በሰላም አደረሳችሁ ማለት እንወዳለን።
2015 የምትከብሩበት፣ ሰላማችሁ የሚበዛበት እንዲሁም ደግሞ ለምድራችን ለኢትዮጵያ ሰላሟ የሚመለስበት ዓመት እንዲሆን ተመኘን።